ሰብአዊነትን ተላብሶ ቅድሚያ ለሰው ልጅ ሳይሆን የሚታረስ መሬትን ፍለጋ ንጹሐን ዜጎችን መጨፍጨፍ የዕለት ተዕለት ተግባሩ ያደረገው ተስፋፊው የአማራ ኃይል አማራ ክልል በሚያዋስኑት ሁሉም ክልሎች ላይ የተለያዩ ጥቃቶች ሲሰነዝርና ጄኖሳይድ ሲፈጽም ቆይቷል። አሁን ደግሞ በምስራቅ ወለጋ ዞን ጉቶ ጊዳ ወረዳ በሚገኙ የተለያዩ ቀበሌዎች ላይ የሚኖሩ ንጹሐን ህዝቦች ላይ ጥቃት በመሰንዘር 128,200 የሚሆኑ ነዋሪዎች ተፈናቅለውና ቤት ንብረታቸው ተቃጥሎ ለችግር መዳረጋቸውን ይናገራሉ።
እንደምታዩት ንብረታችን አውድመውታል። ከብቶቻችን አርደው በሉት፣ ሌሎች ደግሞ ጠፍተዋል። ከቤታችን ተባረን ራቁታችን ቀርተን ቤት አልባ ሆነናል።
ያለኝን ሁሉ ምንም ሳላወጣ ነው የወደመው። የኔም የልጄም ንብረት ወድመዋል።
Ganda kana keessatti ribshaan ture.
እዚህ አካባቢ ጸብ ነበር። ከዛ ሸሸን። በሳምንቱ ስንመለስ ንብረታችን ተቃጠለ። መጋዘን፣ ወፍጮ፣ ያመረትነው እህል በሙሉ ተቃጥሎብናል። ባዶ እጃችንን የቀረ ነው።
ከፋሽስቱ አብይ አህመድ ወደ ስልጣን መምጣት ጀምሮ በክልሉና በፌዴራል የጸጥታ ኃይሎች ተደጋጋሚ ጥቃት የደረሰበት ይህ አካባቢ በአስቸኳይ ጊዜ አዋጅ መተዳደር ከጀመረ ወደ 4 ዓመት ገደማ ሊሆነው ነው። የምስራቅ ወለጋ ዞን አስተዳዳሪ ኦቦ አለማየሁ ተስፋዬ ከተፈናቀሉት 128,200 ውስጥ 54,000 የሚሆኑት በአካባቢው በሚገኝ መጠለያ እንደሚገኙ የገለጹ ሲሆን፣ የኦሮሞ ጠላት የሆኑት በአካባቢው የሚኖሩ የአማርኛ ቋንቋ ተናጋሪዎች በክልሉና በፌዴራል የጸጥታ መዋቅር ላይ የሚተኩሱ፣ በአክቲቪስትነት የሰከሩ፣ በንጹሐን ዜጎች ላይ የሚተኩሱ መኖራቸውን ጠቁመው፣ እነዚህ አካላት አድኖ ለመያዝ በወረዳዎችና በቀበሌዎች ላይ የማጣራት ተልዕኮ ተሰጥቶ እየተሰራ መሆኑን ገልጸዋል። ቢሆንም ግን በኦሮሚያና በአማራ ብልጽግና መካከል እየተፈጠረ ባለው ልዩነት በሁለቱም ክልሎች ተደጋጋሚ ግጭቶች በመፈጠራቸው ደመቀ መኮንን አማራውን የማስታጠቅ ስራ ተጠናክሮ እንዲቀጥል ትዕዛዝ ማስተላለፋቸው የሚታወስ ነው። በያዝነው ሳምንት የአማራ ተስፋፊ ኃይል ሙሉ በሙሉ ትጥቁን ይዞ ከጎጃም ቡሬ 194 ኪሎ ሜትር ርቃ ወደምትገኝ ወደ ምስራቅ ወለጋ አንገር ጉቴ ድረስ በኦሮሞ ተወላጆች ላይ ዘልቆ በመግባት ጉዳትና ግፍ እየፈጸመ ይገኛል።